ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱሳን አክሎግ ቄሲስ፣ መርምህናም ወዮሐንስ ወንጌሉ ዘወርቅ ዓመታዊ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አክሎግ ሰማዕት። ቤተ ክርስቲያን ካፈራቻቸው አብያተ ሰማዕታት አንዱ ይህ ቅዱስ ነው። አክሎግ ማለት በእግዚአብሔር ዘንድ ጣፋጭ ወይም ተወዳጅ ማለት ነው። እውነትም ጥዑመ ዜና ጣፋጭ ሕይወት ያለው አባት ነው። መልአከ ስምን ያወጣል የሚባለው እንዲህ ላለው ነውና እርሱ የወላጆቹ ፍሬ ነው። በ3ኛው መቶ ክፍለ ዘመን የነበሩ ወላጆቹ ለልጃቸው ያወረሱት ሞልቶ የተረፈ ሀብታቸውን አልነበረም። ይልቁኑ ፍቅረ ክርስቶስን፣ ምስጢረ መጻሕፍትን፣ ክርስቲያናዊ ስምን ነው እንጂ። ቅዱስ አክሎግ ገና ከልጅነቱ ወደ ትምህርት ቤት ገብቶ ቅዱሳት መጻሕፍትን ተምሮ ሐዲስ ኪዳንን በሙሉ መኃልየ ነቢያትን፣ መዝሙረ ዳዊትን አክሎ በቃሉ አጠና። ቅዱስ ቃሉ ለእርሱ እውቀት አልነበረም ሕይወት እንጂ። ሳይሰለችም ያነበው በሕይወቱም ይተረጉመው ነበርና በዚሁ ንጹሕ ሕይወቱም ፈጣሪውን አስደስቶ ብዙ ታምራትን ሰርቷል። ከዚያም ተጋድሎውን ቀጥሎ በትህርምት ኖሯል። ቄሲስ ሆኖ ሲሾምም ቅዱሳን መላእክት ይገባዋል ሲሉ 3 ጊዜ ጮኹ። በጽድቅ ጸንቶም ዘመናት አለፉ። በዘመነ ሰማዕታትም ነጭ በነጭ ለብሶ ብዙ መከራን ተቀበለ። በዚህችም ቀንም ከብዙ ተከታዮቹ ጋር ደሙ ፈሷል። ስለዚህም ቤተ ክርስቲያን ጻድቅ ንጹሕ ድንግል ባህታዊ ቄሲስ ወሰማዕት ብላ ታከብረዋለች። ጌታም ስምህን ያከበረውን የተሰየመውን እምርልሃለሁ ብሎታል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ቅዱስ መርምህናም ሰማዕት። ሰማዕቱ በቤተ ክርስቲያን ትልቅ ቦታ ከሚሰጣቸው አብያተ ቅዱሳን አንዱ ነው። በአብያተ ክርስቲያናቱ ከሚሳሉ ቅዱሳንም አንዱ ነው። ሀገሩ አቶር ወይም በፋሪስ አካባቢ ሲሆን አባቱ ሰናክሪም የሚባል ንጉሰ ነገስት ነው። እናቱ ምንም ክርስቲያን ብትሆንም ስለፈራች ሁለቱን ልጆቿን መርምህናንና ሳራን ክርስትናን አላስተማራቻቸውም። ሁለቱም ወጣት በሆኑ ጊዜም ከንጉሥ አባታቸው ጋር ይወጡ ይገቡ ነበርና እናታቸው በሐዘን ጸለየች። ወዲያውም ወጣቷ ሳራ በለምጽ ተመታች። የሚፈውሳት ጠፋ። መርምህናም ግን ጎበዝ ወጣት ነውና 40 የጦር አለቆችን ይመራ ነበረ። በዚያው በ4ኛው መቶ ክፍለ ዘመን ቅዱስ መርምህናም 40 ተከታዮቹን ይዞ ለአደን ወደ ዱር ሲወጣ ከአባ ማቴዎስ ገዳማዊ ጋር ተገናኘ። ጻድቁ ለብዙ ዓመታት በበረሃ የኖሩ አባት ናቸው። አካላቸው በጸጉር ስለተሸፈነ ደንግጦ ሲሸሽ ልጄ አትፍራ፣ እኔም እንዳንተ የክርስቶስ ፍጡር የሆንኩ ሰው ነኝ አሉት። እርሱ ግን ደግሞ ክርስቶስ ማን ነው ሲል ጠየቃቸው። አባ ማቴዎስም ምስጢረ ክርስትናን ከመሰረቱ አስተማረው። የክርስቶስን የባህሪ አምላክነትም ነገሩት። ቅዱስ መርምህናም ግን ክርስቶስ አምላክ እንደሆነ አምንም ዘንድ እህቴን አድንልኝ አላቸው። አምጣት ብለውትም አመጣት። ጻድቁ ጸሎት አድርሰው መሬትን ቢረግጧት ውሃን አፈለቀች። በእምነት በስመ ሥላሴ ተጠመቁ አሏቸው። ቅዱሱ እህቱ ሳራና 40 የጦር አለቆች ተጠምቀው ሲወጡ ሳራ ከለምጿ ነጻች። ፍጹምም ደስ አላቸው። ወደ ቤተ መንግስትም ተመልሰውም ቅዱስ መርምህናም ከእናቱ ከእህቱና ከ40 ተከታዮቹ ጋር ክርስቶስን ሊያመልኩ ጀመሩ። ንጉሱ ስናክሪም ግን ነገሩን ሲሰማ ተቆጣ። እነርሱም ወደ ተራራ ሸሹ። ንጉሱ ልጆቼ መንግስቴን ውረሱ ብሎ ቢልክባቸውም እምቢ አሉ። ስለተበሳጨም ቅዱስ መርምህናንም ቅድስት ሳራንና 40ውን ቅዱሳን በሰይፍ አስመታቸው።
ስጋቸውንም በእሳት ሊያቃጥሉ ሲሉ ግን መነዋወጥ ሆኖ ብዙ አረማውያን ሞቱ። ንጉሱም አብዶ አውሬ ወይም እሪያ ሆነ። ያን ጊዜ አባ ማቴዎስ ከበረሃ መጥተው ንጉሱ ስናክሪምን ፈወሱት። እርሱም አምኖ የልጆቹንና የአርባውን ስጋ በክብር አኖረ። በሀገሩ አቶርም የእመብርሃንን ቤተ መቅደስ አነጸ። በክርስትና ኖሮም አረፈ። እርሱ ከተቀበረ በኋላ ግን የከለዳውያን ንጉሥ መጥቶ አቶርን ወረራት። ንግስቲቱን ወይም የቅዱሳኑን እናት ከሕፃኑ ልጇ ጋርም ገደለ። በኋላም ለጣዖት ስገዱ ማለቱን የሰሙት የቅዱስ መርምህናም ወታደሮች ደርሰው በምስክርነት ተሰየፉ። ቁጥራቸውም 170,000 ሆነ። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ቅዱስ ዮሐንስ ጻድቅ ወንጌሉ ዘወርቅ። ቅዱሱ ወንጌሉ ዘወርቅ እየተባለ የሚጠራው ከሌሎቹ ዮሐንስ ከሚባሉት ቅዱሳን ለመለየት ቢሆንም ዋናው ምክንያት ግን ዕድሜ ልኩን የሚያነበው ከእጁ የማይለየውና አቅፎት የሚተኛ በወርቅ የተለበጠ ወንጌል ስለነበረው ነው። የቅዱስ ዮሐንስ ታሪኩ በሆነ መንገድ ከመርዓዊ ወይም ሙሽራው ገብረ ክርስቶስና ከቅዱስ ሙሴ ሮማዊው ጋር ተመሳሳይነት አለው። ይህስ እንደምን ነው ቢሉ በሮም ግዛት ስር የሚኖሩ አጥራቢዮስና ብዱራ የሚባሉ ደጋ ክርስቲያኖች ነበሩ። እግዚአብሔር በቀደሰው ትዳር የሚኖሩና ነዳያንን የሚዘክሩ ነበሩና ይህንን ቅዱስ ወለዱ። ስሙን ዮሐንስ ብለው እንደሚገባም አሳድገው ምስጢረ መንግሥተ ሰማያትን እንዲረዳ ለመምህር ሰጡት። ቅዱስ ዮሐንስ ከመምህሩ ዘንድ ቁጭ ብሎ መጽሐፍተ ቤተ ክርስቲያንን ተማረ። ለወላጆቹ ቅንና ታዛዥ ነበርና አባቱ ልጄ የምትፈልገውን ጠይቀኝ፣ ምን ላድርግልህ ትወዳለህ አለው። ቅዱስ ዮሐንስ ዘንድሮ እኛን የሚያምረን ሁሉ አላሰኘውም። አባቱን ቅዱስ ወንጌሉን ግዛልኝ፣ በወርቅም አስለብጠው አለው። አባትም የተባለውን ፈጸመ። ከዚያች ሰዓት ጀምሮ ከዚህ ዓለም ተለይቶ እስካረፈባት ቀን ድረስ ቅዱስ ዮሐንስና የወርቅ ወንጌሉ ተለያይተው አያውቁም። ሁሌም ያለመታከት ያነበዋል። ሲቀመጥም ሲነሳም ሲሄድም ሲተኛም አብሮት ነበረ። ቅዱስ ዮሐንስ ወጣት በሆነ ጊዜ ወላጆቹ ይድሩትም ዘንድ ተዘጋጁ። ልብሰ ማርያም ወይም የሙሽራ ልብስ አዘጋጁ። በዚያው ሰሞን ግን አንድ እንግዳ መነኩሴ ወደ ቤታቸው መጥቶ ያድራል። በዚያች ሌሊት መነኩሴው በጨዋታ መካከል ስለ ቅዱሳን መነኮሳት ተጋድሎና ክብር ነገረው። የሰማው ነገር ልቦናውን የማረከው ቅዱስ ዮሐንስ ከዚያች ቀን ጀምሮ ወደ ፈጣሪው ይለምን ነበረ። አንድ ቀን ግን ያ መነኩሴ በድጋሚ መጥቶ አደረ። ቅዱስ ዮሐንስ መነኩሴውን ወደ ገዳም እንዲወስደው ቢጠይቀው አይሆንም፣ አባትህ ያዝንብኛል አለው። ቅዱሱ ግን በእግዚአብሔር ስም እማጸንሃለሁ ስላለው ሁለቱም በሌሊት ወጥተው ወደ ገዳም ሄዱ። አባ ምኔቱ ልጄ የበረሃውን መከራ አትችለውም ይቅርብህ ቢለውም አባቴ አይድከሙ፣ ከክርስቶስ ፍቅር ምንም ነገር አይለየኝም ስላላቸው እንደሚገባ ፈትነው አመንኩሰውታል። ቅዱስ ዮሐንስ ከመነኮሰ በኋላ በጾም በጸሎት በስግደትና በተርህምት ያሳየው ተጋድሎ በርካቶችን አስደነቀ። ለስጋው ቦታ አልሰጣትምና በወጣትነቱ አካሉ ረገፈ፣ ቆዳውና አካሉም ተገናኘ። ስጋውን አድርቆ ነፍሱን አለመለማት። በእንዲህ ያለ ሕይወት ለ7 ዓመታት ከተጋደለ በኋላ በራእይ ወደ ወላጆችህ ተመለስ እያለ 3 ጊዜ አናገረው። ቅዱስ ዮሐንስ ወደ አባ ምኔቱ ሄዶ ቢጠይቀው ራእዩ ከእግዚአብሔር ነው ብሎ ወደ ቤተሰቦቹ አሰናበተው። ቅዱስ ዮሐንስ በላዩ ላይ የነበረችውን ልብስ በመንገድ ለነዳያን ሰጥቶ በፈንታው ቆሻሻ ጨርቅ ለብሶ ከወላጆቹ በር ላይ ለመነ። እባካችሁ አስጠጉኝ አላቸው። ወላጆቹ በጭራሽ ሊለዩት አልቻሉም። ነገር ግን አሳዝኗቸዋልና በበራቸው አካባቢ ትንሽ ቤት ሰሩለት። በዚያች በዓት ውስጥ እንዳስለመደ በትጋት ለ7 ዓመታት ተጋደለ። በእነዚህ ዓመታት እንኳን ሌላው ሰው ወላጆቹም ቢሆኑ ፍርፋሪ ከመስጠት በቀር አይቀርቡትም ነበረ። ምክንያቱ ደግሞ ይሸተናል የሚል ነበረ። በመጨረሻም መልአከ እግዚአብሔር ከሰማይ ወርዶ ከ7 ቀናት በኋላ ታርፋለህ አለው። እናቱን ጠርቶ አንድ ነገር ልለምንሽ አላት። እሺ አለችው። ከሞትኩ በኋላ በለበስኳት ጨርቅ እንድትገንዙኝ በበዓቴ ውስጥም እንድትቀብሩኝ አላትና የወርቅ ወንጌሉን አውጥቶ ሰጣት። ያን ጊዜ አባቱም ደርሶ ነበርና ደነገጡ። የወርቅ ወንጌሉን ለዩት። ልጃቸውን ግን መለየት አልቻሉምና እያለቀሱ ስለ ልጃቸው የሚያውቀው ካለ እንዲነግራቸው ለመኑት። እርሱም ልጃቸው ዮሐንስ እኔ ነኝ አላቸው። በዚያ ቅጽበት ወላጆቹ የሰሙትን ማመን አልቻሉም። በፍጹም ዋይታ እየጮሁ አለቀሱ። ልቅሷቸውን የሰሙ ሁሉ ተሰበሰቡ። ለ7 ቀናት እኩሉ እያለቀሰ እኩሉ እየተባረከ በዓቱን ከበው ሰነበቱ። በሰባተኛው ቀን መልአኩ መጥቶ በክብር ነፍሱን ተቀበለ። እናቱ የልጇን አደራ ረስታ እሷስ መልካም አደረኩ ብላ ነው ለሰርጉ ባዘጋጀችው የወርቅ ልብስ ገነዘችው። ወዲያው ግን በጽኑ ታመመች። አባት ግን ፈጠን ብሎ በዚያች ጨርቅ ገንዞ በበዓቱ ውስጥ ቀበረው። ያን ጊዜ እናት ፈጥና ዳነች። ከቅዱሱ መቃብርም ብዙ ታምራትና ፈውስ ተደርጓል። ቸሩ እግዚአብሔር ከወዳጆች በረከት ያሳትፈን፣ አሜን። ምልጃ ጸሎታቸው አይለየን፣ አሜን። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፋ የምትችልበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ኤፌሶን ምዕራፍ 6 ከቁጥር 14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።